ጉባኤው እየተካሄደ በሚገኝበት የህብረቱ ዋና ጽሕፈት ቤት ህንፃ ውስጥ ቱሪዝም ሚኒስቴር የኢትዮጵያን ቡና መገኛነት የሚያንጸባርቅ ባህላዊ የቡና ስነስርዓት አሰናድቶ ጉባኤተኞችን እያስተናገደ እንደሚገኝ ተመልክተናል።
በዚያው የነበረው ሪፖርተራችን ኤርሚያስ በጋሻው የቱሪዝም ሚኒስቴር የስራ ኃላፊዎችንና በስፍራው የተስተናገዱ የጎበኙም የጉባኤው ተሳታፊዎችን አነጋግሮ ተከታዩን ጥንቅር አሰናድቷል።
እንግዲህ የዚህኛው ዓመት የአፍሪካ ህብረት ከወትሮ ለየት ባለ ሁኔታ ነው የተዘጋጀው። ከቅድመ ሁኔታ ተጀምሮ በተለይ ለዚህ የአፍሪካ ህብረት የ hospitality ውን part እና የከተማውን ውበት ከከተማው መስተዳደር፣ ከጠቅላይ ሚኒስትር ጽሕፈት ቤትና ከውጭ ጉዳይ ሚኒስትር ጋር በህብረት እየሰራን ያለ ነው። እንግዲህ እንደሚታወቀው ኢትዮጵያ የቡና መገኛ ነች። አፍሪካኖች ደግሞ ቤታቸው ነው የሚመጡት። ስለዚህ እንደ ቱሪዝም ሚኒስትር ቡና ጠጡ ተብሎ የሚዘጋጅበት ፕሮግራም ነው ይሄ። እዚህ ፕሮግራም ላይ original ቡና፣ ምክንያቱም እንግዲህ ሎጓችን እንደምታውቀው land of origin ነው የምንለው። Land of origin በጣም የብዙ origin ኖች land ስለሆነ ነው። አንዱ የ coffee arabica land ነን። ስለዚህ የእሱን ማስታወቂያ ነው የምንሰራው እዚህ። እንግዲህ የቡናው በ traditional መንገድ ተፈልቶ ቡና ቁርሱ ተዘጋጅቶ ነው የሚሰራው። ግን የቡና ማቅረብ ብቻ አይደለም። የእኛ ልጆች አሉ በሶስቱም ቋንቋ፣ በተለይ በእንግሊዝኛ፣ በአረብኛ እና በፈረንሳይኛ ኢትዮጵያ አሁን እየሰራች ያለችውን የቱሪዝም እንቅስቃሴን፣ አዲሱን የቱሪዝም ፖሊሲን፣ በዛ ላይ ተያይዞ ደግሞ ለኢንቨስትመንት፣ በተለይ ለቱሪዝም ኢንቨስትመንት እየተሰጠ ያለውን ትኩረት በትኩረት የሚሰራ መስራት ላይ ያለን የሚሆኑ ለመግለጽ ነው። Parallelly አገሪቱ ውስጥ አሁን እንደምታየው በጣም ቱሪዝም መዳረሻዎች አሉ። ኢትዮጵያ የ attraction ችግር አልነበራትም። እነዛን attraction ኖች ግን በጣም እያሰፋ መሄድ፣ አሁን ደግሞ የ economic እንትን ከሆነ በኋላ በሰፊው እየተሰራ ስለሆነ የኢንቨስትመንት ፍሰቱንም ለመጨመር በደንብ የምንሰራበት የምናስተዋውቅበት ማለት ነው።
Addis Ababa is our capital on diplomacy for all African countries, but it's important when we are here, the small time that we have is important if you can have opportunity to test what the countries can offer in terms of tourism.
አዲስ አበባ የሁሉም የአፍሪካ ሀገራት የዲፕሎማሲ ማዕከል። እዚህ በሚኖረን ጥቂት ጊዜ አገሪቱ የምታቀርባቸውን original ነገሮች ለማየት መቻላችን ደስ የሚል ነው።
And when people come in your country, it's important if the people can test your local food.
የጉብኝት መዳረሻዎቻችንን የሚያሳይ መረጃም ተሰጥቶናል። ሌሎችም ሀገሮች በሀገራቸው እንግዶች ሲመጡ የራሳቸውን ባህላዊ ምግቦች፣ መጠጦች እንዲያቀርቡ ትምህርት የሚሰጥ ነው።
Local coffee is a strategical one for Addis Ababa. I already tested this coffee. I think that it was a very good idea.
The coffee is amazing, and I love the fact that
ቡናው በጣም ግሩም ነው። የተሰጠንን ስካርፍም ወድጄዋለሁ። ሀገርን ለማስተዋወቅ ጥሩ መንገድ ነው። በስካርፑ ላይ የመገኛዎች ምድር የሚለው መጠቀሱም ደስ ብሎኛል። ስለ ኢትዮጵያ የሚያስተላልፈው መልእክት አለ። ለምሳሌ ብዙ ሰው ቡና በኢትዮጵያ እንደተገኘ አያውቅም። ኢትዮጵያን ላመሰግንበት የምፈልገው አንዱ ነገር ደግሞ እዚህ እንደሚታየው ባህላዊ ነገሮችን በማሳየቷ ነው።
I've been looking for one. I can't find unless you gift me one.
I know the taste of coffee. I know Robusta taste, I know Arabica taste.
የቡና ጣዕም አውቃለሁ። የሮብስታ ቡና ጣዕም፣ የአረቢካ ቡና ጣዕም አውቃለሁ።
But the Arabica, Ethiopian Arabica taste is another taste.
የኢትዮጵያ coffee አረቢካ ጣዕም ግን በጣም የተለየ ነው። ይህ ለሕዝቡ ሊቀርብ የሚችል በጣም ምርጡ ነገር ነው።
Best one we can provide to the people.